ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዚህ ዘመን የተለያዩ የ safety feature ኦች አሉ። ከነሱ መሀልም አንዱ traction control ሲሆን በዛሬው ዝግጅታችን ስለዚህ system ያሉትን መረጃዎች ይዘንሎታል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉንም አይርሱ። በዚህ ቻናል ላይ የ automotive ነክ መረጃዎችን የምታገኙበት ቻናል ነው። በየጊዜው አዳዲስ የ automotive መረጃዎችን ያገኛሉ። እንዲሁም በቶሎ እንዲደርሱ የደወል ምልክቱን ይጫኑ። ለመጀመሪያ ጊዜ traction control ያስተዋወቁት በ1994 ሲሆን traction control ምንድን ነው ጥቅሙስ ለሚለው ጥያቄ ይሄ ነው መልሱ። Traction control መኪናችንን ከመሬት ጋር ያለውን ንክኪ እንዲጨምር የሚያደርግ ነው። ነገር ግን እንዴት ነው የሚሰራው የሚለው ነገር ጥያቄ ያስነሳል። Traction control የመኪናችንን ፍጥነት እንዲቀንስ እና ጉልበቱ እንዲጨምር ያደርገዋል። ያ ማለት ደግሞ ጎማችን በዝግታ እንዲሄድ ያደርገዋል። እንዴት ይሰራል? ፈረንጆችም ይሉታል፣ እነሱም ሲሉት how to work፣ ይሄ ነገር እንዴት ሊሰራ ይችላል ይላሉ። Traction control system ሶስት መሰረታዊ ነገሮች አሉት። እነሱም input፣ processor ወይንም output የምንላቸው እነዚህ ሶስት መሰረታዊ base የሆኑ ነገሮች አሉት። Input የምንላቸው እነማን ናቸው? Processor የምንላቸው እነማን ናቸው? Output ደግሞ የምንላቸው እነማን ናቸው? Input የምንላቸው መልእክትን የሚቀበሉ፣ መልእክትን ተቀብሎ ለ processor መልእክትን የሚያደርሱ ነው። Processor ደግሞ የተቀበለውን መልእክት በተገቢ ሁኔታ የሚፈለገውን ፕሮግራም በተደረገ ልክ መልእክትን ተቀብሎ ለፈጻሚ ወይንም ለ actuator ወይንም action ወይንም ድርጊት ለሚያደርገው ወይንም ለ output አሳልፎ መልእክትን የሚሰጥ ወይንም አዛዥ ማለት ነው processor። Output ደግሞ ምንድን ነው? ከተቀበለው ወይንም ከተቀባዩ ወይንም ከኃላፊው የተቀበለውን መልእክት የሚፈጽም ወይንም ድርጊት አድራጊ ነው ማለት ነው ተመልካቾቼ። Output ወይንም ይህንን ካልን input ምንድን ነው፣ processor ምንድን ነው፣ output ምንድን ነው ብለን ደግሞ ለየብቻቸው እንያቸው። Input የምንላቸው ምንድን ናቸው? የትኞቹ component ኦች ናቸው የሚሉትን ነገሮች አንደኛ ላይ የምናገኘው wheel speed sensor ነው። ሁለተኛ ላይ ደግሞ ባትሪ ነው። ባትሪ ደግሞ የየትኛውም ኤሌክትሪክ ስራ ያለ ባትሪ እንደማይሰራ ሁሉ ያ ስለሚያስፈልግ ነው። ሶስተኛ ላይ traction control off switch የምንለው ነው። አራተኛ ላይ stop light switch ነው። አምስተኛ ላይ throttle position sensor ነው። እነዚህ input ናቸው ወይንም መልእክትን ተቀባይ ወይንም መልእክትን ከአንድ ቦታ ወይንም ምን እየተከናወነ እንዳለ ለ processor የሚልኩ ወይንም input የምንላቸው ግብአቶች ናቸው ማለት ነው። ግብአትን የሚሰጡ እነዚህ ናቸው። Wheel speed sensor፣ battery፣ traction control off switch፣ stop light switch፣ throttle position sensor የምንላቸው ናቸው። Processor ደግሞ የምንለው እነማንን ነው? Processor የምንለው እነማን ናቸው? ምን ምን ምንድን ናቸው component ኦች ስንል ለመጀመሪያ ላይ engine control module፣ ሁለተኛ ላይ ደግሞ የ ABS ወይንም የ traction control ECU፣ እነዚህ ሁለቶቹ processor ኡ ናቸው። ፕሮግራም በተደረጉት ልክ ነገሮቹን የሚያሳልጡ፣ የሚያዙ፣ ያን ይህንን አድርግ፣ ይህንን ስራ ብሎ ለ actuator ኦቹ መልእክትን ከተቀበሉ በኋላ ስራው እንዲሰራ የሚያደርጉ እነዚህ processor ኦች ይባላሉ ማለት ነው። ምን አልኳችሁ? ECM ወይንም engine control module፣ ECU ወይንም የ ABS ECU፣ የ traction control ECU አንድ ስለሆነ የ ABS ECU ልትሉ ትችላላችሁ። ECU የ ABS ECU ማለት ነው። Output ወይንም actuator ወይንም ፈጻሚ የምንላቸው ደግሞ actuator solenoid፣ actuator pump፣ motor፣ slip indicator light፣ traction control off light፣ ABS warning light፣ injector፣ shift solenoid valve የምንላቸው እነዚህ ደግሞ ፈጻሚ ወይንም ድርጊት አድራጊ ወይንም action ወይንም ድርጊት የሚያደርጉት ናቸው ማለት ነው። ተመልካቾቼ፣ እንግዲህ input፣ processor፣ output ን ነገርኳችሁ። አሁን how to work ወይንም እንዴት ነው ይህንን ስራ የሚሰራው የሚለውን ነገር እንመልከት። በመጀመሪያ ላይ እንዳልኳችሁ input ወይንም input ውስጥ ያሉት ምን ምን ምንድን ናቸው ካልኳችሁ wheel speed sensor ካልኳችሁ በኋላ battery፣ traction control፣ stop light switch፣ throttle position sensor ብያችሁ ነበር። እነዚህ wheel speed sensor ምንድን ነው? Throttle position sensor ምንድን ነው ስራቸው? ሁለቱን በተለይ focus አድርገን ብናያቸው አሪፍ ነው። Wheel speed sensor እና throttle position sensor ምንድን ነው የሚያደርጉት የሚለውን throttle position sensor እንጀምር። Throttle position sensor ነዳጅ ወይንም ምንድነው driver ኡ ነዳጅ ረግጦ እንዳለ ለ ECU ያሳውቋል። ወይንም driver ኡ በነዳጅ ከሚፈልገው ወይንም በደንብ ረግጦታል ወይንም አልረገጠውም የሚለውን ለ ECU ወይንም ለ engine control module መልእክትን የሚሰጠው ነው። ያ ደግሞ ለምን እንደሚጠቅመው እናያለን። Wheel speed sensor ደግሞ ምንድን ነው? Traction እንደመሆኑ traction force የሚባል አለ። ይሄ traction control ዋነኛው አላማው traction force እንዲጨምር ማለት ነው። Traction force ማለት ደግሞ መሬት ከጎማው ጋር ያለው ንክኪ እንዲጨምር ነው። በቃ ዋናው ጥቅሙ አላማው traction control system የ traction force ኡ እንዲጨምር ለማድረግ ነው። ለምን መሬት ከመኪናው ጋር የማይነካካ ከሆነ ብዙ አደጋን ይፈጥራል። Speed ጨመረ ማለት መኪናችን ከመሬታችን ጋር ያለው ንክኪ እየቀነሰ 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 ይሄዳል። እናንተ speed በጨመራችሁ ቁጥር ምን እየሆነ ይሄዳል? ጎማችን ከመሬታችን ጋር የ traction force ኡ እያነሰ እየቀነሰ እየቀነሰ ይሄዳል። መኪናም ለመገልበጥ የሚያደርሰው ከመሬት ጋር ያለው ንክኪ እየቀነሰ ስለሄደ ነው፣ speed ማለት ነው። ያን የሚያስቀርልን ነው። ይሄ ግን traction control system በተለይ በልዩ ተደርጎ ታስቦ የተሰራው ምን አይነት ቦታዎች ላይ ነው? ጭቃማ የሆኑ ቦታዎች ላይ፣ በረዷማ የሆኑ ቦታዎች ላይ ወይንም ውሃማ የሆኑ ቦታዎች ላይ ነው። ለምን ውሃማ የሆኑ ቦታዎች ላይ ጎማው መሬት ረግጦ ሳለ ግን መሬት ቆንጥጦ አይዝም እና ዝም ብሎ አየር ላይ ይሽከረከራል። ያንን እንዲቀንስ ወይንም ያንን ነገር መሬት ቆንጥጦ ይዞ መኪናውን ከዛ ከገባበት ጭቃ ወይንም ከታሰረ ከዛ ከነበረበት በረዶ ወይንም ካልተፈለገ ቦታ እንዲወጣ እንዲያስችለው ነው። ያንን ግን እንዴት ነው የሚሰራው ነው? የምን በማድረግ ነው ስራውን የሚሰራው ነው? በመጀመሪያ ላይ wheel speed sensor ምንድን ነው የሚያደርገው? ጎማው አየር ላይ መሽከርከሩን ምን ያደርገዋል? ወይንም ጉልበት ወደ ተቃራኒ ጎማ ወይንም ምንድን ነው የሚለው ጉልበት ወደ ቀልሎ አይደለም የሚፈሰው። ጎማው ዝም ብሎ በሚሽከረከርበት ሰዓት ላይ ጉልበት፣ የመኪናው ጉልበት ወይንም speed ኡ ወዴት ይፈሳል ማለት ነው? አየር ላይ ወይንም ዝም ብሎ ጭቃ ውስጥ ወደሚሽከረከረው ጎማ ያልፍና ያኛው ጎማ ደግሞ ምንም ስራ አይሰራም ማለት ነው። ያ ማለት ደግሞ መኪናው ጉልበት ወይንም መሬቱን ቆንጥጦ ከገባበት ጭቃ እንዳይወጣ ያደርገዋል ማለት ነው ተመልካቾች። ስለዚህ wheel speed sensor ምንድን ነው የምታደርገው? ያኛው ጎማ ዝም ብሎ አየር ላይ ወይንም በፍጥነት እየተሽከረከረ መሆኑን ለ EBS control ወይንም የ EBS ECU ወይንም ለ EBS ኮምፒውተር መልእክትን ይነግረዋል። Throttle position sensor ደግሞ በዚሁ ሰዓት ምን ያደርጋል? Driver ኡ ነዳጅ እንደረገጠ ለ engine control module ኡ ይነግረዋል። Engine control module ኡ ምንን ያደርጋል ነው እዚህ ጋር። Engine control module ኡ ምንን ያደርጋል? Traction control off መሆኑን ወይንም ስራውን እንዲሰራ driver ኡ ከፈቀደለት በኋላ ምን ያደርጋል? ይህ ነገር ስራውን የሚሰራው፣ ተመልካቾቼ እዚህ ጋር ግራ እንዳትጋቡ፣ ይህ ነገር ወይንም traction control system ስራውን የሚሰራው driver ኡ በፈቀደለት ልክ ነው። ያ ማለት ምን ማለት ነው? On off የሚደረግ ነው። Driver ኡ dashboard ላይ ነው የሚያገኘው። ያንን ችግር እንደገጠመው driver ኡ ካወቀ traction control ባበራበት ሰዓት ECM ወይንም engine control module ኡ ምን ያደርጋል? ከ throttle position sensor የተቀበለውን መልእክት በመቀበል የሚረጨውን የ fuel efficiency ይቀንሰዋል። ያ ማለት ምን ማለት ነው? ብዙ ነዳጅ እየተረጨ ከሆነ speed ላይ ነው ማለት ነው መኪናው። ብዙ ነዳጅ ደግሞ የማይረጭ ከሆነ መኪናችን torque ላይ ነው የሚሆነው። ያ ማለት አራት ሲሊንደር ወይንም አራት ቤት ካለው ሁለቱን ይቀንስና በሁለት እንዲረጭ ወይንም ስራውን በሁለት ሲሊንደር ወይንም በሁለት ፒስተን ብቻ ጉልበት እንዲያመነጭ ያደርገዋል። አነስተኛ ጉልበት ተመረተ ማለት ደግሞ ምን ይሆናል? Torque ይሆናል ማለት ነው ተመልካቾች። ስለዚህ torque የሆነና መኪናው ወይንም ጎማው በዝግታ ወይንም ፍጥነቱን እንዲቀንስ ይደረግና በዝግታ መሬትን ቆንጥጦ እንዲይዝ ያደርገዋል። ይሄ ግን ስራውን የሚሰራው driver ኡ በፈቀደለት ሰዓት ነው ማለት ነው ተመልካቾቼ። Wheel speed sensor ለ EBS ከላከለት በኋላ ምንድነው የሚያደርገው? EBS traction control ECU actuator solenoid ኦችን፣ የ actuator pump፣ motor slip፣ indicator light፣ traction control off light በማድረግ የተለያዩ ስራዎችን በማስራት automatically ይሄ ነገር ወይንም ከገባበት አረግረግ ወይንም ከገባበት ጭቃ፣ ከገባበት snow ከሚሉት ወይንም ከበረዷማ ቦታ እንዲወጣ ያደርገዋል ማለት ነው ተመልካቾቼ። ለዛሬ ያያችሁት ቪዲዮ ይህንን ይመስል ነበር። እንደዚህ አይነት አስተማራዊ የሆኑ ቪዲዮዎች እንዲደርሷችሁ የምትፈልጉ ከሆነ ይህንን ቻናል ቤተሰብ መሆን ይጠበቅባችኋል። አበረታቱ። ይሄ ቪዲዮ ወይንም ይሄ ቻናልም አዲስ ነው፣ subscribe አድርጉ። ከእናንተ የሚጎል ነገር የለም። ለእኛ ግን በጣም ይጠቅመናል። ለነገ በርትተን እንድንሰራ፣ ስራውንም በደንብ ትኩረት አድርገን እንድንሰራ ያደርገናል። Please ብትችሉ አይታችሁ ባትወጡ፣ like ም እንዲሁም subscribe እያደረጋችሁ ብትወጡ በጣም ደስ ይለናልም። ከእናንተ ምንም የሚጎል ነገርም የለም። ብታገኙ ነው። Like ብታደረጉ next ላይ እንደዚህ አይነት አስተማሪያዊ ቪዲዮዎች ይደርሷችኋል። አመሰግናለሁ። ቸር ቆዩልኝ። Thank you.